እግዚአብሔር ቃል መጀመሪያ መሰረት እንጥላለን። ለዛሬ ንግግሬ የሚሆነኝን መሰረት እንጥላለን። ከዛ በኋላ ደግሞ highlight የማደርጋቸውን፣ አጉልቼ የማሳያቸውን ሀሳቦች share አደርጋቸዋለሁ። መጽሐፍ ቅዱስን መሰዊያ በእግዚአብሔር ቃል ውስጥ ምን ስፍራ አለው? መሰዊያ በእግዚአብሔር ቃል ውስጥ ምን ስፍራ አለው? አንድ እሱ ነው። ሁለተኛ መሰዊያ በሀገር ደረጃ ምን ስፍራ አለው? ሶስተኛ መሰዊያ በግለሰብ ሕይወት ደረጃ ወይም በቤተ ክርስቲያን ደረጃ ምን ስፍራ አለው? እነዚህን ነገሮች አጥርተን ልንይዝ ይገባናል። መሰዊያ ስንል ደግሞ ምን እያወራንም እንድንሆን ልናውቅ ይገባናል። Altar የምንለው ወይም በአማርኛው መሰዊያ የምንለው ሀሳብ ምንድን ነው? እንደ እግዚአብሔር ቃል ልናውቀው የሚገቡ ነገሮች ስላሉ አንዳንድ ነገሮችን ስንነጋገር የምንነጋገርባቸው ድፍረቶቻችን ወይም ደግሞ መሰረታዊ አቋም እንድንይዝ ያደረጉን መጽሐፍ ቅዱሳዊ መረዳቶቻችን ምንድን ናቸው የሚለውን ነገር ከእናንተ ጋር መጀመሪያ ማውራት እፈልጋለሁ። ይህንን ነገር ለመነጋገር መዝሙረ ዳዊት መጽሐፍ ምዕራፍ 2፣ መዝሙረ ዳዊት መጽሐፍ ምዕራፍ 2 ቁጥር 8 ጀምሮ እስከ 12 ድረስ ያለውን የእግዚአብሔርን ቃል መጀመሪያ መሰረታችን ስለሆነ፣ የንግግራችን መሰረት አቅማችን ስለሆነ፣ ስንነጋገር አንድ ትርጉም ያለው ነገር እንድንነጋገር ይህንን ክፍል በደንብ እንድታነቡልኝ እፈልጋለሁ። ሁላችሁም መዝሙረ ዳዊት መጽሐፍ ምዕራፍ 2 ከቁጥር 8 ጀምሮ እስከ ቁጥር 12 ድረስ አብረን እንድናነበው እፈልጋለሁ። አንድ፣ ሁለት፣ ሶስት። ለምነኝ፣ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። አሁንም እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆችም ተገሰጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ተግሣጹን ተቀበሉ፣ ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ፣ ቁጣው ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው። ስለ እግዚአብሔር መንግሥት ስናወራ፣ እግዚአብሔር የሁሉ ገዢ ነው ስንል፣ እግዚአብሔር የምድር ንጉሥ ነው ስንል፣ መነሻ የሚሆነን መሰረታዊ የመጽሐፍ ቅዱስ አስተምህሮታችን መዝሙረ ዳዊት ምዕራፍ 2 ነው። መዝሙረ ዳዊት መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 12 ድረስ በመንፈስ ቅዱስ በኩል ዳዊት በትንቢት ኢየሱስ ክርስቶስ መጥቶ ስለሚከፍለው የቤዛነት ዋጋ፣ በደሙ ስለሚደረግ የኃጢአት ስርየት፣ ከዚያም በኋላ ስለሚኖረው የእርሱ ከሙታን መነሳትና ወደ ሰማይ ማረግ፣ ከዚያም በእግዚአብሔር አብ ቀኝ መቀመጥና ከተቀመጠ በኋላ በምድር ላይ ያለውን ገዢነት የተናገረበት ምዕራፍ ነው። ከምዕራፍ 2 ከቁጥር 1 ጀምሮ እስከ 12 ሄዳችሁ የተያያዘ ሐሳብ ነው። ስታነቡት እንዲህ ነው የሚለው፦ አሕዛብ ለምን ያጉረመርማሉ? የምድር ነገስታቶችስ ሰዎችስ ለምን ከንቱ ይናገራሉ? የምድር ነገስታት ተነሱ፣ ባለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ ብሎ በመስቀሉ ላይ ያደረጉትን ነገር አስቀድሞ አይቶ የተናገረበት ነው። ግን ሞቶ አልቀረም ይልና እግዚአብሔር ደግሞ በምላሽ እንደዚህ አለ፣ እናንተ የገደላችሁትን እኔ ግን ንጉሴን ሾምኩት ብሎ ከዛ በኋላ መሲሁን ክርስቶስን እንዲህ አለው ይላል፣ ለምነኝ፣ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ ሰጥሃለሁ ብሎታልና ስለተሰጠው ይላል ዳዊት ሲናገር በትንቢት መንፈስ፣ ስለዚህ የምድር ነገስታቶች ለእርሱ ተገዙ፣ ለእርሱም ደግሞ መገዛት ደስ ይበላችሁ፣ ያለዚያ ቁጣው ይነድባችኋል፣ እንደገናም ደግሞ ያጠፋችኋል ብሎ ይናገራል። ስለዚህ በዚህ መጽሐፍ ቅዱስ መሰረት የእግዚአብሔር መንግስትን ሁሉን ትገዛለች ስንል ኢየሱስ ክርስቶስ ከሙታን በመነሳት የሁሉ ንጉሥ ስለተደረገ ነው። የዕብራውያን ጸሐፊ ይህንኑ ክፍል ደግሞ የሚመስለውን ነገር ወስዶ ሲናገር አሁን ሁሉ እንደተገዛለት ባናይ ግን ደግሞ ሁሉ እንዲገዛለት አሁን የክብርና የምስጋና ዘውድ ጭኖ በአባቱ ቀኝ ምን ብሏል ይላል? ተቀምጧል ይላል።
ስለዚህ አህዛብ የማን ናቸው? የሰይጣን አይደሉም። ይሄንን ጻፉልኝ። አህዛብ የሰይጣን አይደሉም። ለምነኝ አህዛብን ለምንህ? ለርስትህ፣ የምድርን ዳርቻ ለምን? ለግዛትህ። ስለዚህ ሁለት ነገር ተጽፏል። ህዝቦች ሁሉ የማን ናቸው? የክርስቶስ ናቸው። ህዝቦች፣ ብሔር ብሔረሰቦች የሰይጣን አይደሉም፣ የአጋንንቶች አይደሉም። በውሸት በጨለማ ተገን አለቆችና ስልጣናት ሆነው ሊያስተዳድሩ የሚፈልጉ በመንፈሳዊ ዓለም ላይ ላሉ ሰው ኃይላቶች የተሰጡ አይደሉም። አሕዛብን ሁሉ ኢየሱስ ክርስቶስ ርስቱ አድርጎ ምን ብሏል? ወስዷል። ሊወርሳቸው ነው። እስቲ አጠገባቸው ያለውን ሰው ይወርሳል በሉት። ምን ማለት ነው? አሕዛብ ህዝብ ሁሉ በማ ይወረሳል? በክርስቶስ ይወረሳል። ምላስ ሁሉ ኢየሱስ ክርስቶስ ምን እንደሆነ፣ ጌታ ሆነ። ምን ሁሉ? አንደበት ሁሉ ኢየሱስ ጌታ ነው የሚልበት ዘመን ይመጣል። እንደገና ጉልበት ሁሉ የሚል አለ። ጉልበት ሁሉ ደግሞ ለማ ይሰግዳል? ስለዚህ የእግዚአብሔርን መንግስት ይዘን የምንሰብክበት ምክንያት ይሄ የተስፋ ቃል ስላለን፣ ፍጥረት ሁሉ ለማ ሊገዛ? ለክርስቶስ ሊገዛ፣ ህዝቦች ሁሉ የማ ርስት ሊሆኑ? የክርስቶስ ሊሆኑ። ስለዚህ ኢትዮጵያ የማን ናት? ይህንን በ confidence መናገር፣ ለክርስቶስ ተሰጥታለች። የሰይጣን አይደለችም፣ የአጋንንቶችም አይደለችም። ህዝብ ሁሉ ለማ ሊሰጥ ነው? ለክርስቶስ። ለምን? ዋጋ ከፍሎ ወስዷቸዋል። ቤዛ ሆኗልና ወስዷቸዋል። ስለዚህ የእግዚአብሔር መንግስት የሚለው ትምህርትን ስናስተምር የምናስተምረው ርዕስ ስለሆነ አይደለም፣ ዋነኛ የእግዚአብሔር ፕሮግራም ስለሆነ ነው። እግዚአብሔር ዋና ዓላማው ይሄ ነው። ስለዚህ አንደኛው መሰረታዊ የመጽሐፍ ቅዱስ ትምህርታችን የተመሰረተበት የእግዚአብሔር ቃል መዝሙረ ዳዊት ምዕራፍ 2 ላይ ያለው ቃል ነው። ፍጥረት ሁሉ ለማ ይገዛል? ለክርስቶስ። ኢየሱስ ክርስቶስ ዓለምን ይወርሳል። ኢየሱስ ክርስቶስ የምድርን ዳርቻዎች ሁሉ ይነግስባቸዋል። ይሄ ማለት የሆነ የጴንጤ ቁጥር እያበዛ የአማኞች ቁጥር በዝቶ church ይከፈታል አይደለም። እሱ እግረ መንገድ የሚሆን ነው። ራሱ ኢየሱስ ይገዛል። ራሱ ክርስቶስ መጥቶ ይነግሳል። ያ እስኪሆን ድረስ ግን የምድር ዳርቻ ሁሉ ምኑ ነው? ግዛቱ ነው። ህዝብ ሁሉ ምኑ ነው? ርስቱ ነው። እሺ፣ ርስቱ ከሆነ ምን ይላቸዋል ማለት ነው? Hello፣ ርስት ምን የሚደረግ ነው? የሚወረስ ነው። ህዝቡ ሁሉ ምን ይባላል ማለት ነው? ይወረሳል። ምንም ሃይማኖት ከክርስቶስ አይበልጥም። Hello፣ በደንብ ስሙኝ። ምንም ሃይማኖት ከክርስቶስ አይበልጥም። ወራሽ የሆነ ክርስቶስ ብቻ ነው። አሜን። ከኔ ጋር ናችሁ? ስለዚህ ግዛቱ ደግሞ ምኖች ናቸው? የምድር ዳርቻ ሁሉ ምኑ ነው? ግዛቱ ነው። በሌላ አነጋገር እያንዳንዱ ሀገር በስም፣ በክልል፣ በብሔር የሚጠራ ሁሉ የማ ይሆናል ማለት ነው? የክርስቶስ ይሆናል። ይሄ አንደኛው መሰረታዊ የመጽሐፍ ቅዱስ አስተምህሮታችን ነው። ሁለተኛው የመጽሐፍ ቅዱስ አስተምህሮታችን መዝሙረ ዳዊት መጽሐፍ 110ኛው ምዕራፍ ላይ ነው። ሂዱና አብራችሁ አውጡልኝ። ከቁጥር 1 ጀምሮ እስከ ቁጥር 7 ድረስ ያለው የመጽሐፍ ቅዱስ ክፍል አሁንም ኢየሱስ ገዢ ነው፣ እግዚአብሔር ሁሉን ይገዛል፣ መንግስቱ ሁሉን ትወርሳለች ስንል የምንመሰረትበት የመጽሐፍ ቅዱስ አስተምህሮታችን ያለው እዚህ ጋር ነው። አብረን እናንብበው። አንድ፣ ሶስት። እግዚአብሔር ጌታዬን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ግዛ። ከአንተ ጋር ቀድሞ በኃይልህ ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ። እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም። እግዚአብሔር በቀኝህ ነገሥታትን በቁጣው ቀን ይቀጠቅጣቸዋል። በአሕዛብ መካከል ይፈርዳል፣ ሬሳዎችን ያበዛል። በሰፊ ምድር ላይ ራሶችን ይቀጠቅጣል። በመንገድ ከፈሳሽ ውሃ ይጠጣል። ስለዚህ ራስህ ከፍ ከፍ። ይህ መጽሐፍ ቅዱስ ክፍል ለክርስቶስ የተባለ መሰረታዊ የሆነ የእግዚአብሔር አዋጅ ነው። እግዚአብሔር ጌታን ክርስቶስን አሕዛብን በምድር ላይ ያሉትን ጠላቶችን ሁሉ ምን እስካደርግልህ ድረስ? እስካስገዛልህ ድረስ በየት ተቀመጥ አለው? በቀኜ። ስለዚህ እኔና እናንተ በመዝሙር፣ በአምልኮ፣ በስብከት፣ በትምህርት እግዚአብሔር በቀኙ ከፍ አድርጎታል ስንል እያልን ያለነው የተቀመጠበት ምክንያት ምን ለማድረግ ነው? አሕዛቦችን ሁሉ ምን ሊል? ለመውረስ ነው። ምድርን ሁሉ ሊገዛ ነው። ጠላቶቹን ሁሉ ሊያጠፋ ነው። ጠላት ሲባል የሥጋ ለባሽ ጠላት የለውም ኢየሱስ። መንፈሳዊ ዓለም ላይ ሆነው ምድርን የሚያስተዳድሩና ምድርን በውሸት በጨለማ የገዙትን ሁሉ ከመንገድ ሊያስወግድ ኢየሱስ ነግሷል። ይሄ ነገር በመንፈስ ቅዱስ በኩል በምድር ባለችው ቤተ ክርስቲያን በኩል የእግዚአብሔርን መንግስት ገብቷት መናገር ከጀመረች ቤተ ክርስቲያን መከናወንና መፈጸም ይጀምራል። እስከዚያ ጊዜ ድረስ ኢየሱስ ክርስቶስ በማን ቀኝ ይቀመጣል? በአብ ቀኝ። የተቀመጠው ግን ምን እስኪሆኑለት ነው? እሺ፣ ይሄ መጽሐፍ ቅዱስ ክፍል መሰረታዊ የእግዚአብሔር መንግስት አስተምህሮት የሚመሰረትበት የመጽሐፍ ቅዱስ ቃል ነው። እሺ፣ እና እንደዚህ እናድርግ። መጽሐፉ ይሻር ዘንድ ስለማይችል፣ እግዚአብሔር መዋሸት ስለማይችል፣ እግዚአብሔር ስለማይጸጸት፣ እግዚአብሔር የተናገረው ሁሉ ስለሚሆን፣ እነዚህ ሁለት መጽሐፍ ቅዱሶች ላይ የተነገረው የእግዚአብሔር ንግግር ፍጻሜ ያገኛል። አብረነን ፍጻሜ ያገኛል። የኔና የእናንተ አሁን ያለንበት ሁኔታ፣ የምድር ሁኔታ እነዚህን የመጽሐፍ ቅዱስ ክፍሎች እንዳልነበሩ ሊያደርጋቸው አይችልም። እነዚህ የመጽሐፍ ቅዱስ ክፍሎች የትኛውንም ሁኔታ አልፈው ይፈጸማሉ። ስለዚህ ይህን ሁለት ነገር ይዛችሁ እንድታደምጡኝ እፈልጋለሁ። በተለይ በተለይ የዚች ቤተ ክርስቲያን በዚህ ምድር ላይ መቀመጥ ሀገራዊ የሆነ ጉዳይን የምናነሳበትና ስለ ምድር በጣም ትኩረት ሰጥተን የምንነጋገርበት ተልእኮ ስላለን ስንናገር ድፍረታችን ከነዚህ የሁለት የመጽሐፍ ቅዱስ ክፍሎች የወጣ ነው። ኢትዮጵያ የእግዚአብሔር ናት። ኢትዮጵያ አሁንም ደግመን እንናገራለን፣ የእግዚአብሔር ናት። ምን የተለየ ነገር አላት ሲባል የሆኑ ነቢያቶች ስለተነበዩላት ሳይሆን ይሄ መጽሐፍ ቅዱስ ክፍል ኢትዮጵያ ላይ ስለሚሰራ። ኢትዮጵያ የምድር ዳርቻ ውስጥ ያለች አንድ ክልል ናት አይደል? ስለዚህ የክርስቶስ ግዛት ናት። ኢትዮጵያ ህዝቦችና ብሔሮችን ህዝቦችን የያዘች ናት አይደል? ስለዚህ ህዝቦች ሁሉ የማን ርስት ናቸው። ስለዚህ ኢየሱስ ክርስቶስ ይወርሳታል። እኔና እናንተን በወንጌል ስብከት የወረሰ ጌታ ሌሎቹንም ይወርሳል። አሜን። ይሄ ግን አመለካከት ውስጣችን መቀመጥ አለበት። ስለዚህ ስለ ኢትዮጵያ የሚነገሩ ንግግሮች ሁሉ ከነዚህ የመጽሐፍ ቅዱስ ክፍሎች ጋር አብረው align ካላደረጉ፣ አብረው ካልተሰለፉ እናፈርሳቸዋለን፣ አንቀበልም። ምክንያቱም ኢትዮጵያ የክርስቶስ እንድትሆን ዋጋ ተከፍሎባታል። ሌላ አንድ ማጽዳት የምፈልገው እውነት አለ። አሁንም በደንብ ስሙኝ። ብዙ ሰዎች የመጽሐፍ ቅዱስ አዋቂዎች ሳይቀሩ እንደነዚህ አይነትን እውነቶች ስንናገር ምን ብለው ያስባሉ? ኢትዮጵያና እስራኤል እኮ አንድ አይደሉም። ስለ እስራኤል የተጻፈ የመጽሐፍ ቅዱስ ክፍል ለኢትዮጵያ መጠቀም አይቻልም ብለው ይናገራሉ። ኢትዮጵያና እስራኤል ልዩ የሚሆኑበት እስራኤል ቴዎክራሲ ናት። እስራኤል የምንላት አሁን ያለችዋን ህዝብን፣ ህዝቡ አንድም ቢሆን መንግስቱን ሳይሆን በመጽሐፍ ቅዱስ ላይ የነበረውን በዳዊት በኩል የተመሰረተውን መንግስት አስመልክቶ፣ መጽሐፍ ቅዱስ በሙሴ በኩል የነበረውን መንግስት አስመልክቶ፣ በአብርሃም፣ በይስሐቅ፣ በያዕቆብ የወረደውን የእስራኤልን ህዝብ አስመልክቶ ቴዎክራሲ ወይም እግዚአብሔር ገዢ የሆነበት፣ ንጉሱ ባላደራ የሆነበት፣ ካህናቶቹ ደግሞ አስተማሪ የሆኑበት፣ ነቢያቶቹ የፍትህ ድምፅ የሆኑበት ስርዓትን መጽሐፍ ቅዱስ ላይ እግዚአብሔር ሰጥቷቸው ስለነበር ያቺን አይነት እስራኤል በምድር ላይ መድገም አይቻልም ብለው የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ያቺን አይነት እስራኤል በምድር ላይ መድገም አይቻልም ብለው ያስተምራሉ። ግን ኢየሱስ ሲመጣ ግን ያቺን አይነት እስራኤል ብቻ ሳይሆን ያቺን አይነት እስራኤልን የሚመስሉ ሀገሮች ሁሉ ይፈጠራሉ። የእግዚአብሔር ፕሮግራም እያንዳንዱ ሀገር እስራኤል ሞዴሉ ሆና እሱ ገዢ፣ ህዝቡ ካህናት፣ እግዚአብሔር ያለበት የፍትህ ማህበረሰብን መስራት ነው። ስለዚህ ሞዴል የምንወስደው ከየት ነው ሲባል መጽሐፍ ቅዱስ ላይ ከተጻፈችው ማን ነው?
እስራኤል ነው። በነገራችን ላይ ትርጉምም የማይሰጥ፣ ለስሜትም ውሃ የማያነሳ ወይም ደግሞ ለእውቀትም ውሃ የማያነሳው ነገር ምን እንደሆነ ታውቃላችሁ? መጽሐፉ የእስራኤላውያኖች ሆኖ፣ ነቢያቶቹ ከዚያ ሆነው፣ ሕግጋቱም ከዛ ሆኖ፣ የምንጠቀምበት የዕለት ተዕለት የመመሪያችን ነገር ከዚያ ሆኖ፣ even ስንጠራው ሁሉ የእስራኤል አምላክ ብለን እየጠራን ነው። ነገር ግን ሞዴሉን አንጠቀምም ማለት ትንሽ ልክ ያልሆነ ነገር አለው። ስለዚህ እግዚአብሔር ወደ ምድር ሲመጣ አሕዛብን ለርስቱ የምድርን ዳርቻ ለግዛቱ ሊወስድ ሲያስብ እንደ ሞዴል ካህናት ብትሆኑኝ፣ ለአሕዛብ የሚሆኑ ሕዝቦች ብትሆኑኝ ብሎ የጀመረው ሕዝብ ነበረ። ማን የሚባል? ስለዚህ እስራኤል fail ብታደርግም ግን በእስራኤል እግዚአብሔር የገለጠው ሞዴል አንድ ሕዝብ ራስ እንጂ ጅራት የማይሆንበት፣ አበዳሪ እንጂ ተበዳሪ የማይሆንበት፣ እግዚአብሔር ራሱን የሚገልጥበት ሞዴል አድርጎ ነበር የሰጠን። ስለዚህ አንዳንድ ሰዎች ይሄንን ትምህርት ስናስተምር ሲሰሙ እንዲህ ብለው ስለሚያስቡ እኛ እስራኤልን የመሆን ፕሮግራም ሳይሆን ያለን በትምህርታችን ሞዴሉን ተጠቅመን ግን እግዚአብሔር የሚነግስበትን ማህበረሰብ ማየት እንፈልጋለን። እንጸልያለን። ፍትህ ያለበት፣ እግዚአብሔር አምላክ የሚሆንበት፣ ሰው ከሰው ጋር የሚታረቅበት፣ ሰው ከሰው ጋር ማህበረሰባዊ በሆነው ግንኙነቱ ሰላምን ዋና የሚያደርግበት፣ እግዚአብሔርን በመፍራት ፍትህ ያለበትን ማህበረሰብ ለማየት መጽሐፍ ቅዱስን ሞዴል አድርገን እንድንጠቀም መጽሐፍ ቅዱስ ያዘናል። በነገራችን ላይ አንድ ደግሞ ሌላ የመጽሐፍ ቅዱስ ክፍል ልስጣችሁና የሆኑ ነገሮችን ስለ መሰዊያው ልናገር። ለምንድን ነው እንደዚህ መሰረቱን የምሰጣችሁ? ስትወጡ ይሄ የምትናገሩት ነገር sense አይሰጥም፣ ኢትዮጵያ ላይ መሆን አይችልም፣ አንድ ማህበረሰብ ላይ የእግዚአብሔር መንግስት መጥታ እንዲህ አይነት ፈውስ መከናወን አይችልም ለሚሏችሁ መጽሐፍ ቅዱሱ ይችላል ብላችሁ መናገር አለባችሁ። እስቲ ትንቢተ ኢሳይያስ መጽሐፍ ላይ ሂዱና ምዕራፍ 9 ላይ ስለ ልጁ ስለ ክርስቶስ ኢየሱስ የተነገረውን በተለይ ቁጥር 6 እና 7 በሆነ ዓመት ላይ የዓመቱ ክፍል ላይ በጣም የምንጠቀመው የመጽሐፍ ቅዱስ ክፍል አለ። ብዙዎቻችሁ የምታውቁት ይመስለኛል። አንድ ላይ ሁሉም ሰው እንዲያነበው ፈልጋለሁ። አብረን እየሄድን ከሆነ ከኔ ጋር እንድንሄድ እፈልጋለሁ። እሺ፣ ምዕራፍ 9 ከቁጥር 6 ጀምሮ 7ን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህን። ይህም የመጽሐፍ ቅዱስ ክፍል የሚያሳየን የሃይማኖት መሪ ይወለዳል ሳይሆን ንጉሥ ይወለዳል። የሃይማኖት መሪ አይደለም ኢየሱስ ክርስቶስ። ሕፃን ይወለድልናል፣ ወንድ ልጅ ምን ተብሎናል? ተሰጥቶናል። ከዛስ በኋላ አለቅነት የሚል ሐሳብ አለ። አለቃ ነው እንጂ የሃይማኖት መሪ አይደለም። ትምህርታችን ከዚህ መስተካከል አለበት። መሰረቱ እምነታችን የሃይማኖት መሪ አይደለም የምንከተለው፣ ንጉሥ ነው የምንከተለው። አብረነን አለቅነት በምኑ ላይ ይሆናል? በጫንቃው ላይ ይሆናል። ስሙ ደግሞ ምንድን ነው? ድንቅና መካር፣ wonderful counselor፣ አስተዳደር የሚያውቅ፣ ምክር የሚያውቅ፣ ድንቅ የሆነ ይባላል። ከዛስ ምንድን ነው? ኃያል አምላክ ነው። የዘላለምም አባት ነው። ተመልከቱ፣ የሰላምም አለቃ ነው። እነዚህ ነገሮች ሁሉ የማ title ናቸው? የጌታ የኢየሱስ ክርስቶስ። የዘላለም አባት ነው። የሰላም አለቃ ነው አደለ የሚለው። ኃያል ደግሞ ምንድን ነው? አምላክ ነው። ስለዚህ እየተከተልን ያለነው የሃይማኖት መሪ ሳይሆን የዘላለም አባት፣ ኃያል አምላክ፣ የሰላም ደግሞ ምን አለቃ ነው። Title ኡ ይሄ ነው። እነዚህ ነገሮች ሁሉ የሚያያዙት ከሃይማኖት ጋር ሳይሆን አባት ካነሳን ከቤተሰብ ጋር፣ hello፣ አምላክ ካነሳን ከአምልኮ ጋር፣ የሰላም አለቃ ካነሳን ከአስተዳደር ጋር ነው የሚያያዘው። ይሄንንም ልብ በሉ። ቀጥላችሁ ከዛ ምን ይላል? ከዛሬ ጀምሮ እስከ መቼ? ነቢዩ ሲናገር ዛሬ አለንና ቀኑን ቆጠረ እንጂ ከተወለደበት ቀን ጀምሮ፣ ወንድ ልጅ ከሚሰጠን ቀን ጀምሮ፣ በገብርኤል እንደተነገረ በማርያም በኩል ከተገለጠበት ቀን ጀምሮ እስከ መቼ? እስከ ዘለዓለሙ ድረስ በፍርድ በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋን ላይ በመንግስቱም ላይ ምን ይለዋል? አለቅነቱ ይበዛል። ስለዚህ ንጉስ ነው። እስከ መቼ? እስከ ዘላለም። ገዢ ነው። እስከ መቼ? እስከ ዘላለም። ይህንን ሁሉ ያዙልኝ። ምክንያቱም የእምነታችንን መሰረት ነው እየነገርኳችሁ ያለው። በእርግጠኝነት ስለ እግዚአብሔር መንግስት የምናስተምርበት መሰረታዊ የሆኑ የመጽሐፍ ቅዱስ እውነቶች እነዚህ ናቸው። ሃይማኖት አይደለም፣ የእግዚአብሔር መንግስት ጉዳይ ነው እያነሳን ያለ ነው። ቀጥላችሁ ስታነቡ ምን ይላል? ለሰላሙ ምን የለውም? ፍጻሜ የለውም። ከዛስ የእግዚአብሔር ቅናት ይህንን ምን ማለት ነው? ኢየሱስ ክርስቶስ በምድር ላይ የሰላም አለቃ ሆኖ ይነግሳል። ማን ነው ይሄን የሚያደርገው ሲባል የማ ቅናት? የእግዚአብሔር ቅናት። ከእግዚአብሔር ቅናት ጋር አብረው በነፍሳቸው ተማምለው ፈቃዳቸውን የሚሰጡ የእግዚአብሔር ልጆች የሚገለጡበት ወራት ይመጣል። ስለዚህ እየታየን የምንሄደው ነገር ሃይማኖት ብቻ መሆን የለበትም። እየታየን የምንሄደው ነገር ጥሩ ሃይማኖት ይዘን ጥሩ ቤተሰብ መስርተን መሄድ አይደለም። ምድርን የሚገዛ ንጉሥ አለን። ንጉሱ እስኪመጣ ድረስ ምድርን ሁሉ በወንጌል ልንደርስ፣ የንጉሱን ሰላም ልናውጅ፣ የሰላምን አለቃ በመንፈስ ቅዱስ በኩል በሰው ልብ እንዲነግስ፣ አልፎም ደግሞ የነገሰባቸው ሰዎች በሚሰሩበት መስሪያ ቤት፣ በሚገለጡበት ቦታ የሰላምን ንጉሥ ይዘው እንዲገለጡ፣ ከዛ ማህበረሰብ ደግሞ በሰላም ተጽዕኖ ውስጥ እንዲገባ፣ ፍትህ በምድር ላይ እንዲመጣ እግዚአብሔር በምድር ላይ የተዋት አካሉ ናት ቤተ ክርስቲያን። ይሄን ያዙና በዚህ መረዳት ውስጥ ሆነን ስለ መሰዊያ አነጋግራችኋለሁ። ከእግዚአብሔር መሰዊያ በቀር ያሉ መሰዊያዎች ሁሉ ምን ይሆናሉ? ይሰነጠቃሉ። በየትኛው ምድር ላይ ከእግዚአብሔር መሰዊያ ውጭ የሆኑ መሰዊያዎች ሁሉ ምን ይላሉ? ይሰነጠቃሉ። መፈክራችን ይሆናል። ይህንን ያዙልኝ ሳስረዳችሁ ስለሚገባችሁ፣ ምክንያቱም ስለ መሰዊያም የምንነጋገረው ነገር ስላለ ፈጠን ብዬ መሰዊያን አስመልክቶ ብዙ ንግግሮች ያለፉትን 2-3 ሳምንቶች ሰምተናል። ከዚህም በኋላ እንሰማለን። ግን መሰዊያን አስመልክቶ ደግሞ መሰረታዊ የሆኑ ነገሮችን ላስጨብጣችሁ፣ ጻፉት። ምክንያቱም የምናወራው ወሬ ምን እንደሆነ እየገባን መሄድ ያለበት ነገር አለ። ስለ መሰዊያ ስናወራ አተኩረን የምናወራው መሰዊያ በሁለት መልክ የተገለጠ መሰዊያዎች ናቸው። ሁለት አይነት መሰዊያዎች መጽሐፍ ቅዱስ ላይ አሉ። የኛ ትኩረት የሆኑ ማለት ነው። የእግዚአብሔር የሆኑት መሰዊያዎች ሁለት ናቸው። መሰዊያ በመጽሐፍ ቅዱስ በጣም ወሳኝ የሆነ ቦታ ተሰጥቶት የተቀመጠ ነገር እንደሆነ የእግዚአብሔርን ቃል ስናጠና እናገኛለን። ታውቃላችሁ፣ ባለፈው ብያችኋለሁ። ከነ አቤል ጀምሮ እስከ ኢየሱስ ክርስቶስ የመስቀል ሞት ድረስ የመሰዊያ ዋነኛ ትኩረት የመጽሐፍ ቅዱስ central part ሆኖ ይመጣል። መሰዊያ የሚለው ሐሳብ መስዋዕት፣ መሰዊያ፣ እግዚአብሔር ተያይዘው እነ ኖህ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ የእግዚአብሔር ሰዎች የተባሉ እነ ኢዮብ፣ እነ ዳዊት፣ እነ ኤልያስ፣ እነ ኢሳይያስ፣ ሁሉንም ሄዳችሁ ስትመለከቱ እድል ያገኙ ነገስታቶች ሁሉ ከመሰዊያ ጋር ያለን ነገር ትኩረት ሰጥተው ሲያደርጉትን ወይም ሲያመልኩ፣ ውሳኔ ሲወስዱ፣ እርምጃ ሲወስዱ ታያላችሁ። መሰዊያ ይህን ያህል importance ያገኘው ምን ቢሆን ነው? መሰዊያ altar ይህን ያህል ትኩረት የወሰደው መጽሐፍ ቅዱስ ላይ በዘመናት መካከል ያልተቋረጠ፣ ከኤደን ከወጡበት ማግስት ጀምሮ በአቤልና በቃየን መካከል ልዩነት የፈጠረ፣ ከዛም በኋላ ክርስቶስ ኢየሱስ መጥቶ እስከሚሞት ድረስ የቀጠለ ወሳኝ የሆነ ነገር ለምንድን ነው የሆነው? ለምንድን ነው የሆነው? ይሄ ነገር መልስ ማግኘት አለበት። እኔና እናንተ ስለ መሰዊያ ስንነጋገር ርዕስ ስለሆነ አይደለም፣ ዋነኛ ትምህርት ስለሆነ ነው የምናነሳው። መሰዊያ ሁለት አይነት አለ ብያችኋለሁ። ስለ እነሱ መሰዊያዎች የምናገረው ንግግር አለኝ። ግን መሰዊያ ዋነኛ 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 የሆነበት ምክንያት አንደኛው፣ ከኔ ጋር አብራችሁኝ እንድትሆኑ ፈልጋለሁ። አሁን አንደኛው ምክንያቱ መሰዊያ የአምልኮና የኪዳን ቦታ ስለሆነ ነው። ማንም በምድር ላይ ያለ ከሰው ልጆች ውድቀት በኋላ በስጋ እየኖረ ያለ ሰው ሁሉ በአንድም በሌላም ጊዜ በሕይወቱ ላይ መሰዊያ ይታያል። መሰዊያ important የሆነበት ምክንያት አምልኮና ምን ስላለበት ነው። ምን ብያቸዋለሁ? ኪዳን። ያዙት። አምልኮና ምን? ኪዳን። አምላኪው ከሚያመልከው አምላክ ጋር የሚያመልክበት መንገድ ነው። እንደገናም አምላኪውና አምላክ ምን የሚያደርጉበት? ኪዳን የሚያደርጉበት። ኪዳኑ ደግሞ የሚደረገው በምንድን ነው? በደም ነው። በደም ነው። ስለዚህ መሰዊያ ሁል ጊዜ ሌላ ስም አለው። የደም ስፍራ ይባላል። የደም ቦታ ይባላል። ደም ስለሚፈስበት። አሁን እንድትይዙ ፈልጋለሁ። ለምንድን ነው እግዚአብሔር መሰዊያ ላይ ትኩረት ሰጥቶ በመጽሐፍ ቅዱስ የሚናገረው ብላችሁ ስትሉ፣ አንደኛ መሰዊያ የምን ስፍራ ነው አልኳችሁ? የአምልኮ ነው። የመጀመሪያው ትእዛዝ ምንድን ነው? በኮሬብ ተራራ ላይ እግዚአብሔር ወርዶ መጀመሪያ የተናገረው ትእዛዝ ምንድን ነው? ከግብፅ ምድር ከባርነት ቤት ያወጣሁህ አምላክህ እግዚአብሔር እኔ ነኝና ከእኔ በቀር ሌላ ምን አይኑርህ? አምላክ አይኑርህ ወይም አማልክት አይኑርህ። ይሄ ትእዛዝ በራሱ የሚያሳየው ሌላ ምን አይኑርህ ማለት ነው? መሰዊያ አይኑርህ። ስለዚህ የትኛውም ሰው፣ የትኛውም ማህበረሰብ፣ የትኛውም ሀገር መሰዊያን፣ ከእግዚአብሔር ውጭ የሆነ መሰዊያን ከሰራ የመጀመሪያ የሚተላለፈው ትእዛዝ የቱን ነው? አንደኛውን ትእዛዝ ነው። ዋነኛውን ትእዛዝ ነው የሚያፈርሰው። ምንን የሚለውን? ከእኔ በቀር ሌላ አምላክ አማልክት አይኑርህ የሚለውን፣ አትስገድላቸው፣ መሰዊያ ምን አትበልላቸው። ስለዚህ የመሰዊያ importance ዋነኛ የሆነበት ምክንያት የእግዚአብሔርን ንግስና የሚነካ ጉዳይ ስለሆነ ነው። ያዙልኝ። እንደ ሀገር ነው የምላችሁ። እንደ ሀገር፣ እንደ ማህበረሰብ፣ እንደ ግለሰብ የእግዚአብሔርን ንግስናና የእግዚአብሔርን የኪዳን አምላክነት የሚነካ ቦታ ስለሆነ መሰዊያ በእግዚአብሔር ፊት ትልቅ ስፍራ ያለው እውነት ሆኖ ተጽፎልናል። እሺ፣ ስለዚህ መሰዊያ የምን ቦታ ነው? ከአምልኮ ውጪ የኪዳን ቦታ ነው። ኪዳን ካለ በምንድን ነው ኪዳን የሚደረገው? በደም ነው የሚደረገው። ስለዚህ በመጽሐፍ ቅዱስ ላይ መሰዊያዎች ሁሉ፣ አብርሃምም ይሁን ይስሐቅ፣ ያዕቆብ፣ ኖህ ይሁን ኢዮብ፣ መሰዊያዎች ሁሉ አንድ ነገር እያሰቡ ነው መደረግ የጀመሩት፣ ከእግዚአብሔር ጋር ኪዳንን ለማደስ መስዋዕት እያቀረቡ፣ ደም እያፈሰሱ እግዚአብሔርን የሚጠሩበት። ለተገለጠለት ለእግዚአብሔር መሰዊያ ሰራ ይላል። እግዚአብሔርን በድሎ ቢሆን ብሎ ኢዮብ መሰዊያ ሰራ ይላል። ደም እያፈሰሱ መሰዊያ ላይ የሚያቀርቡበት ምክንያት የእግዚአብሔርን ምሕረትና ቸርነት፣ ረድኤት፣ የእግዚአብሔርን ኪዳን ምን ለማለት ነው? ለማጽናት፣ ለማደስ ነው። ከኪዳኖች ሁሉ ትልቁ ኪዳን ደግሞ በክርስቶስ እግዚአብሔር ከሰው ጋር የገባው ኪዳን ነው። ስለዚህ ትልቁ መሰዊያ የማ መስቀል ነው ማለት ነው? የክርስቶስ መስቀል ነው። ምን ማለት ነው? በሀገራት ላይ ሁሉ ሊታይ የሚገባው ትልቁ መሰዊያ የማ መሰዊያ ነው ማለት ነው? የክርስቶስ መሰዊያ ነው። ለምን ሲባል ቅድም መሰረት አድርገናል። ታርደሃልና በደምህም ከነገድና ከቋንቋ ከወገን ሁሉ ሕዝቦችን ምን ብለህ ዋጅተህ ለአምላክ መንግስት ልትሆን ካህናት እንዲሆኑ ልታደርግ ወስነሃልና ይገባሃል። ንግስና ይገባዋል። ኢየሱስ በኢትዮጵያ ላይ መንገስ አለበት ስንል ሃይማኖታችን ያሸንፍ ማለት አይደለም። የሚገባውን ይውሰድ ማለት ነው። Hello፣ ኢየሱስ በብሔር ብሔረሰቦች ላይ ንጉሥ መሆን አለበት ስንል ጴንጤዎች ይብዙ ማለት አይደለም። የሚገባውን ርስት ይውረስ ማለት ነው። ምክንያቱም ታርዷል። ለብሔር ብሔረሰቦች፣ ለነገዶች፣ ለቋንቋዎች፣ ለወገኖች ኢየሱስ ደሙን ምን ብሏል? አፍስሷል። ያፈሰሰው ግን ሃይማኖት ተከታዮች ሊፈጥር ሳይሆን ንጉሥ ሊሆን ነው። Hello፣ አብረን ነን? ይሄ ነገር ሊገባን ይገባል። ኢየሱስ ክርስቶስ መንግስቱን ሊገልጥ ስለሚገባ ይሄን አድርጓል። የተወሰኑ የመጽሐፍ ቅዱስ ክፍሎችም ዛሬ ከመሰዊያ ጋር አያይዤ እናገራለሁ። ስንት አይነት መሰዊያ አለ ብያችኋል? የእግዚአብሔር የሆኑት መሰዊያዎች ሁለት ናቸው። አንደኛው የኃጢአት ስርየትና ኪዳን የሚቀርብበት የናሱ መሰዊያ ነው፣ ወይም ትልቁ መሰዊያ ነው። የበደል ስርየት የሚደረግበት፣ ኪዳን የሚታደስበት፣ አምልኮ የሚደረግበት መሰዊያ ነው። ሁለተኛው መሰዊያ አነስ ያለ የወርቅ ዕጣን የሚቀርብበት መሰዊያ ነው። እንድትጽፉ እፈልጋለሁ። ሁለት መሰዊያዎች አሉ። የመጀመሪያው the brazen altar የምንለው ወይም ደግሞ የናሱ መሰዊያ የምንለው ነው። የኃጢአት ስርየት የሚደረግበት፣ በደል የሚፋቅበት፣ ደም ፈሶ ኪዳን የሚታደስበት the brazen altar ይሉታል በእንግሊዘኛ። የናሱ መሰዊያ ከነሐስ የተሰራ መሰዊያ ነው። ፍርድ የሚደረግበት፣ ፍትህ እርካታ የሚያገኝበት፣ የእግዚአብሔር የጽድቅ ጥያቄ መልስ የሚያገኝበት ዋነኛ ትልቁ መሰዊያ እሱ ነው። ሁለተኛው መሰዊያ የወርቅ መሰዊያ the golden incense የሚቀርብበት፣ ዕጣን የሚቀርብበት the golden altar እንለዋለን። እሱ ወርቅማው መሰዊያ የምንለው አነስ ያለ ዕጣን የሚቀርብበት፣ አምልኮ የሚቀርብበት፣ ጸሎት የሚቀርብበት ደግሞ መሰዊያ አለ። እነዚህ ሁለት መሰዊያዎች የእግዚአብሔር መሰዊያ ናቸው። ዕብራውያን መጽሐፍ ላይ ልውሰዳችሁና አንድን ሐሳብ ላካፍላችሁ። ስለ መሰዊያውና ስለ መስዋዕት የተናገረው አንዳንድ ነገሮች ስላሉ የምንመለከተው ነገር አለ። ምዕራፍ 9 ላይ እንድትሄዱ እፈልጋለሁ። በመጀመሪያ ከቁጥር 1 ጀምረን እንድናነብ እፈልጋለሁ። ሁላችሁም ብታነቡ ደስ ይለኛል። ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ በመቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበር። ሁለንተናዋም በወርቅ የተለበጠ የኪዳን ታቦት፣ በእርሷም ውስጥ መና ያለበት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበረ። በላይዋም ማስተሰሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህ ስለ እያንዳንዳቸው ልንናገር አሁን አንችልም ብሎ ይዘጋዋል። ይህንን ግን እውነት የዕብራዊ ጸሐፊ ስለ እያንዳንዱ አሁን መናገር አንችልም ቢልም እኛ እናወራዋለን። ከኔ ጋር ናችሁ? እንነጋገራለን። ምክንያቱም እሱን ሳናውቅ የምናደርገው ነገር ሁሉ ከመሰዊያው ትምህርት ጋር ስለማይታረቅልን። መጽሐፍ ቅዱሳችሁን የምታጠኑ፣ ከዚህ በፊት ይህን ትምህርት ሳስተምር የነበራችሁ ሰዎች በአጭሩ ይገባችኋል። ግን ብዙዎቻችሁ ስለማታውቁት፣ ሳስተምር የሰማችሁም ስለሌላችሁ የተወሰነ ነገር መናገር እፈልጋለሁ። የሚያወራው ስለ ሙሴ ስለሰራው የማደሪያ ድንኳን ተብሎ አደባባይ፣ ቅድስት፣ ቅድስተ ቅዱሳን በሚል ሶስት ክፍል የተከፈለ፣ እግዚአብሔር በመካከላቸው አድር ዘንድ ማደሪያ ይስሩልኝ ብሎ በዘጸአት መጽሐፍ ምዕራፍ 25 ላይ በተናገረው መሰረት የተዘጋጀ የማደሪያ ድንኳን ነበረ። ስለሱ ድንኳን ምሳሌን አመጣና የሚናገረው ነገር አለ እዚህ ጋር። እነዚህን ነገሮች ጥላ ሆነው የሚያገለግሉን አገልግሎት አላቸው ብሎ የሚናገረው ነገር አለ። መጽሐፍ ቅዱሳችሁን የምታጠኑ ለወደፊቱም እንዲጠቅማችሁ እነዚህ ሶስት ክፍሎች ስማቸውን ቶሎ ነግራችኋለሁ። ውስጣቸው የያዙትን ቃል ዕቃዎች ቶሎ ነግራችኋለሁ። ከዛ በኋላ ወደኛ ትምህርት እናልፋለን። እንዳይበዛባችሁ እሺ፣ ጻፉ። የማደሪያው ድንኳን በሶስት ክፍል ይከፈላል። የመጀመሪያው ክፍሉ ምን ይባላል? አደባባይ ይባላል። ሁለተኛ ክፍሉ ቅድስት ይባላል። ሶስተኛ ክፍሉ ቅድስተ ቅዱሳን ይባላል። ምናልባት በኦርቶዶክስ እምነት ውስጥ ያሉ ወዳጆቻችን አሁንም መቅደስ ሲሰሩ የሚከተሉት ነገር አለ። አደባባይን ደጀ ሰላም ብለው ወይም የውጩን ቦታ አደባባይ ይሉታል። ከዛ ቅድስት ይሉታል። ቅድስት ደግሞ ወደ መቅደሱ ገብታችሁ የምታገኙ። ሶስተኛው የውስጠኛው ደግሞ ክፍል ምን ይባላል? ቅድስተ ቅዱሳን ይባላል። እንድትይዙ እፈልጋለሁ። በእነዚህ ቦታዎች ደግሞ የተለያዩ ዕቃዎች አሉ። መጽሐፍ ቅዱስ ሲናገር የሚናገረው ነገር አለ። በአደባባይ ላይ ያለው የአምልኮ መገለጫ ዕቃዎች፣ በነገራችን ላይ አንዴ ልመልሳችሁ። ምዕራፍ 9 ቁጥር 1ን ሄዳችሁ ስታነቡ እንዲህ ነው የሚለው፣ ፊተኛይቱ ማለት ድንኳኗ፣ ሙሴ የሰጠን ድንኳን የአገልግሎት ምን ነበራት ይላል? ስርዓትና የዚህ ዓለም የሆነው ምን ነበራት? መቅደስ ነበራት። ምን ማለት ነው? የአምልኮ የአገልግሎት order ነው። ስርዓት የሚለው it's an order፣ የማንተላለፈው፣ የማናፈርሰው፣ የምንከተለው መርህ ነው። እና ደግሞ በዚህ ዓለም ላይ ላሉ ሰዎች ምሳሌ ሆና የተሰጠች ነበረች ነው አይደል የሚለው? Okay። እዛ ውስጥ የመጀመሪያው ክፍል ምን ይባላል አልኳችሁ? አደባባይ፣ የውጩ ማለት ነው። ከዛ ቅድስት ቅድስተ ቅዱሳን። በአደባባይ ያለው ዕቃ የናሱ መሰዊያና የነሐስ መሰዊያና ከነሐሱ መሰዊያ ጋር የተያያዘ ካህናቶች መስዋዕቱን ካቀረቡ በኋላ፣ ደም ካፈሰሱ በኋላ ራሳቸውን የሚያጥቡበት የመታጠቢያ ምን ሰሃን ወይም የነሐስ ሰሃን አለ። ሁለት ዕቃ ብቻ ነው ያለው። ምንና ምንድን ነው ያለው? የነሐሱ መሰዊያና የመታጠቢያ ሰሃን። ሁለቱም የምን ናቸው? የነሐስ ናቸው። ነሐስ ደግሞ የሚለው ቃል የመጣው፣ አሁንም ጻፉ፣ መሰረታዊ ትምህርት ነው የምነግራችሁ። ነሐስ የሚለው ቃል የመጣው ነኻሽ ከሚለው ቃል ነው። ነኻሽ የሚለው ቃል በዕብራይስጥ ደግሞ ለመጀመሪያ ጊዜ መጽሐፍ ቅዱስ ላይ የተጻፈው በዘፍጥረት መጽሐፍ ምዕራፍ 3 ላይ እባቡ የሚለው ስም የሱ ነው። ከኔ ጋር ናችሁ? አብረን ነን? እሺ። ነሐስ የሚለው ቃል ነኻሽ ከሚለው ቃል የመጣ ነው። ነኻሽ የሚለው ቃል ለመጀመሪያ ጊዜ ደግሞ በመጽሐፍ ቅዱስ ላይ የተጻፈው የት ነው? ዘፍጥረት መጽሐፍ ምዕራፍ 3 ላይ ምን የሚል ስያሜ ተሰጥቶት? እባብ የሚለው ስም። ከኔ ጋር ናችሁ? ስለዚህ እዛ ቦታ ላይ የሚያሳየን ነገር አለ። አደባባይ ላይ የነሐሱ መሰዊያ ላይ የሚታረደው መስዋዕት ማንን ነው የሚቀጣው? እባቡን። ትንቢት ነው። የኃጢአት ስራ የሚፈረድበት፣ በደል የሚወገድበት፣ በእባቡ ምክንያት ወደ ሰው ልጆች የመጣ የትኛውም ነገር ከመንገድ የሚወገድበት ስፍራ ነው የነሐሱ መሰዊያ። ስለዚህ እያንዳንዷን ነገር ነው እየነካው የሚሄደው። ልክ እዛ መሰዊያ ላይ የነሐስ መሰዊያ ነው። ከዛ በኋላ ደግሞ ያለው የነሐስ ምንድን ነው? መታጠቢያ ነው። የሚታጠቡት እነማን ናቸው? ካህናቶቹ። ምኑን የተቀበሉ? በመስዋዕቱ ደም የተጠቀሙ፣ መስዋዕቱን የተቀበሉ፣ መስዋዕቱን የሰዉ ደም ስለሚነካቸው ደሙን የቱ ጋር ነው የሚታጠቡት? መንጻታቸው የሚፈጸመው እዛ ጋር ነው። ይሄ ውጪ ያለ ነገር ነው። ቅድስት ውስጥ ደግሞ ስትገቡ፣ ሁለተኛው፣ ይቅርታ፣ ቅድስት ውስጥ ስትገቡ ደግሞ በሁለተኛው ክፍል ደግሞ ያሉ ዕቃዎች አሉ። እነዚህን ዕቃዎች ጻፉልኝ። ምን ምንድን ናቸው? Hello፣ መቅረዝ፣ የወርቅ መቅረዝ አደለ? እንደገና ደግሞ ጠረጴዛ፣ ህብስት የሚቀመጥበት ጠረጴዛና ከዛ በኋላ የወርቅ ማዕጠንት ወይም ደግሞ የዕጣን መሰዊያ አሉ። ስንት ዕቃዎች ናቸው ያሉት? ሶስት ዕቃዎች አሉ። እስቲ አንብቡልኝ የጻፈ ሰው። የወርቅ መቅረዝ ባለ ሰባት ዘንግ የሆነ፣ ከዛስ የህብስት ጠረጴዛ፣ በ12ቱ ነገዶች ልክ ያለ ዳቦ የተጋገረበት ጠረጴዛ፣ ሶስተኛውስ ዕቃ በወርቅ የተለበጠ የዕጣን መሰዊያ። አብራችሁ ናችሁ? ሶስቱ እዛ ውስጥ ነው ያሉት። ከዛ በኋላ ወደ ቅድስተ ቅዱሳን አልፋችሁ ስትገቡ ሌላ ዕቃ አለ። ምን ምን? አንብቡ። መጽሐፍ ቅዱስ መኖሪያውን በኪሩቤል ያደረገ እግዚአብሔር የሚሰየምበት የክብር ምን የኪዳኑ ታቦት ጽላቱ፣ ከዛ የአሮን በትር፣ ከዛ እንደገና በማሰሮ የተቀመጠ ምን እንትን መና አደለ ያለው። ከዛ በላዩ ላይ ደግሞ የስርየት መክደኛ ደም የሚቀመጥበት በኪሩቤል የተሸፈነ፣ ኪሩቤል የሚሆኑ ክንፋቸውን የዘረጉ ኪሩቤል ያሉበት ታቦት ያለበት ቦታ ነው። እሺ፣ የውስጠኛው ክፍል ስንት ዕቃ አለው? እስቲ አንብቡልኝ ጆ፣ የአራት ስላልከኝ። ምን ምን? ጽላቱ፣ አስርቱ ትእዛዛት፣ የአሮን በትር ያቆጠቆጠችው፣ ከዛስ መና፣ ከዛስ የስርየት መክደኛውና የኪሩቤል ክንፍ። Okay፣ ይዛችሁልኛል። እያንዳንዱ ነገር የሚያመለክተው፣ በደንብ ስሙኝ። እያንዳንዱ ነገር የሚያመለክተው የአብን፣ የወልድን፣ የመንፈስ ቅዱስን አብሮነትና ከሱ ጋር ተያይዞ ያሉ አምላኪዎች የሚኖሩትን ኑሮ ጭምር ነው። መሰዊያው የሚያመለክተው መስቀሉን ነው። የኃጢአት ስርየት የተወገደበት፣ ፍርድ የተፈረደበት፣ እባቡ የተመታበት፣ በደል የተወገደበት። ከዛ በኋላ አብሮ ያለው የመታጠቢያው ሳህን እኔና እናንተ አይምሯችንን በጥሩ ውሃ ምን ያልንበት፣ የተረጨንበት። የዕብራውያን ጸሐፊ ይነግራቸዋል። በጥሩ ውሃ ተረጭተን አይደለም የሚለው፣ ከሞተ ስራ ህሊናችንን ምን ብለን አንጽተን ለአምልኮ የምናልፍበት ማለት ነው። አብረነን የዕብራውያን ጸሐፊን ጽሑፍ በዚህ መልክ ስታነቡት የበለጠ ይገባቸዋል። ከዛ ወደ ውስጥ ስትገቡ ሁለንተናው በወርቅ የተለበጠ፣ ከወርቅ የተሰራ ባለ ሰባት ቅርንጫፍ የሆነ ምን አለ? መቅረዝ አለ። እርሱ የእግዚአብሔር መንፈስ፣ መንፈስ ቅዱስ ምሳሌ የሆነው የእግዚአብሔር መንፈስ፣ የኃይል መንፈስ፣ የጥበብ መንፈስ፣ የብርታት መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የማስተዋል መንፈስ ተብሎ ትንቢተ ኢሳይያስ ላይ ሰባት ቅርንጫፍ ያለው መንፈስ ቅዱስ እርሱ ማ ውስጥ አሁን ያለው? እኛ ውስጥ ነው ያለው። ከዛ ሌላ ዕቃ አለ። የጠረጴዛው ህብስት ወይም ደግሞ የእግዚአብሔር ቃል ምሳሌ የሆነው በነገዶቹ ቁጥር ልክ የተሰራ የተጋገረ ዳቦ አለ። ማለት እያንዳንዱ ነገድ ውክልና ያገኘበት፣ በእግዚአብሔር ፊት የሚቀርብበት፣ ገበታን በፊቴ ምን አልክ አዘጋጀ፣ ከእግዚአብሔር ጋር ህብረት የሚደረግበትን ቦታ የሚያመለክት ነው። ሶስተኛ ዕቃ አለ። ምን አይነት ዕቃ? በወርቅ የተለበጠ ምን ዕጣን የሚቀርብበት መሰዊያ አለ። ሶስተኛው ዕቃ ምንድን ነው አልኳችሁ? ሁለንተናው በወርቅ የተለበጠ ምን? አብራችሁኝ አውሩ። መሰዊያ፣ ዕጣን የሚቀርብበት መሰዊያ ነው። ይሄ መጽሐፍ ቅዱስ ላይ በዮሐንስ ራእይ መጽሐፍ ምዕራፍ 8 መሰረት ስንሄድ የቅዱሳኖች ምንድን ነው ይለዋል? ጸሎትና አምልኮ ነው። የቅዱሳን ጸሎትና አምልኮ ነው። ስለዚህ የመጀመሪያው መሰዊያ የማን ነው? ትልቁ መሰዊያ የማን ነው? ክርስቶስ ምን ያለበት፣ የኃጢአትን ፍርድ ይዞ የተሰዋበት፣ ነሐሽን እባቡን የቀጣበት፣ ዲያብሎስን ከፍጥረቱ ያስወገደበት፣ ከመንገድ ጠርቆ አለቅነትና ስልጣናትን የሻረበት የመስቀሉ ቃል ነው። አሜን። ሁለተኛው መሰዊያ ደግሞ ቅዱሳኖች የሚኖራቸው ምንድን ነው? ህብረት፣ ጸሎት፣ አምልኮ ነው። Hello፣ ሁለት መሰዊያ አይደል ያልኳችሁ? Okay። ስለዚህ እንዲህ ነገር እንድናያይዝ እፈልጋለሁ። አብራችሁኝ ሁኑ። ሶስተኛው ክፍል ውስጥ ስትገቡ ሶስተኛው ክፍል ላይ ያቆጠቆጠ የአሮን በትር አለ። የክርስቶስ ኢየሱስን የክህነት አገልግሎት በሰማይ የቀጠለውን ያሳያል። እንደገናም ደግሞ የእግዚአብሔር የታቦት ጽላት አለ። ከእግዚአብሔር አንደበት የወጣውን ለሰው ልጆች ሁሉ የሚሆን መተዳደሪያ ደንብ የሆነውን የትእዛዛትን ቃል ያሳያል። እንደገና የኃጢአት ስርየት መክደኛ የሆነ ደሙ የሚቀርብበት ኪሩቤል አለ። እሱም በሰማይ ኢየሱስ ደሙን ይዞ ሲገባ ዮሐንስ ራእይ መጽሐፍ ምዕራፍ 5 ላይ ታገኙታላችሁ። የተቀበሉትን ኪሩቤልና ደሙን ይዞ የገባበትን ነገር ያሳያል። እሺ፣ ይዛችሁልኛል? አብራችሁ ናችሁ? Okay። ስለዚህ ስንት ክፍል አለ? መልሱልኝ። ስንት ክፍል አለ? እሺ፣ ማን ማን ይባላሉ? አደባባይ፣ ቅድስት፣ ቅድስተ ቅዱሳን። በእያንዳንዱ ላይ ያለው ዕቃ የተለያየ ዕቃ ነው። የሚወክለው ነገር አለ። ይኸውላችሁ የመጀመሪያው ዕቃ ክርስቶስን ይወክላል፣ የአደባባይ ስራ። ሁለተኛው ዕቃ መንፈስ ቅዱስን ይወክላል፣ የቤተ ክርስቲያን ስራ። ሶስተኛው አብን ይወክላል፣ በዙፋኑ ያለ እግዚአብሔር። ከኔ ጋር ናችሁ? አብረነን አብራችሁኝ ናችሁ? ስለዚህ እስቲ ቆይ ማን ማንን ታገኛላችሁ? አደባባይ ላይ ማን ነው? ክርስቶስና ሞቱ። እሺ፣ ቅድስት ውስጥ ማንን ታገኛላችሁ? መንፈስ ቅዱስና እኛ። ከዛ ደግሞ ቅድስተ ቅዱሳን ውስጥ ማን ታገኛላችሁ? እግዚአብሔር አብና ኪሩቤል፣ የታረደው በግ ደሙን ይዞ የገባው። ትምህርታችን ስለምንድን ነው? ስለ መሰዊያ ነው። ግን ይሄ ነገር ካልተስተካከለ የመሰዊያው ይዘት አይገባንም። እሺ፣ መሰዊያው ያለው የት ነው ብያችኋለሁ? አደባባይ ነው። እሺ፣ መጽሐፍ ቅዱሳችሁን ዕብራውያን መጽሐፍ ምዕራፍ 6 ላይ ሂዱልኝና ከኔ ጋር እንድታነቡ እፈልጋለሁ። ምዕራፍ 6፣ ዕብራውያን መጽሐፍ ምዕራፍ 6 ላይ ከቁጥር 16 ጀምሮ ያለውን ቃል እናንብብ አንድ ጊዜ ተያይዞልን እንዲሄድ። ቁጥር 16፣ ሰዎች ከነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሃል በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃው ውስጥ የገባ ነው ይልና በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን የሆነው ስለ እኛ ቀዳሚ ሆኖ ገባ። ማን የገባው? ኢየሱስ። እንደ መልከ ጼዴቅ ሹመት አደለ? ለዘላለም ምን ሆኖ? ካህን ሆኖ ቀዳሚ ሆኖ ምን አለ ይላል? ገባ። የት ነው የገባው? የት ነው የገባው? ኢየሱስ እንደ ምድር ሊቀ ካህናቶች በእጅ ወደ ተሰራ መቅደስ አልገባም፣ አልገባም። እንደውም እርሱ በመስቀል ላይ ሆኖ በታላቅ ድምፅ ተፈጸመ ብሎ ሲጮህ የቤተ መቅደስ መጋረጃ ይለይ የነበረው መጋረጃ ምን አለ ይላል? ተቀደደ። ከዚህ በኋላ useless ተባለ፣ አትፈለግም ተብሎ በእግዚአብሔርና በሕዝቡ መካከል ሲጋርድ የነበረ ግርዶሽ ከዚህ በኋላ አይቀጥልም ተብሎ ተቀዷል። ስለዚህ ኢየሱስ ከመስቀል ወርዶ በኢየሩሳሌም ወደ ነበረው ወደ ሄሮድስ መቅደስ አልገባም። ግን ደግሞ የዕብራውያን ጸሐፊ ቀዳሚ ሆኖ ምን አለ ይላል? ገባ ይላል። የት ነው የገባው? ምዕራፍ 7 ቁጥር 26 እንጀምር እስቲ። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና፣ ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና፣ ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ነው የተሾመው። አሜን። ምንድን ነው የተሾመው? ልጅ ነው። እነሆ አንተ ልጄ ነህ፣ ዛሬ ምን አልኩህ? ወለድኩህ። እኔ ግን ልጄን በጽዮን ምን እለዋለሁ? እሾመዋለሁ። የተሾመው ልጅ ነው። ካህናት የሆነ በምድር ላይ ያለ ክህነት አይደል። ከዛ ሲቀጥል ምዕራፍ 8 ቁጥር 1 ላይ በጣም ጥሩ በሆነ ሁኔታ እንዲህ ብሎ ይነግረናል። አንብቡልኝ። ምን ይላል? ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። አሜን። የገባው ወዴት ነው? ወደ ሰማይ ነው። አሜን። ደሙን ይዞ የገባው የት ነው? ወደ ሰማይ ነው። ስለዚህ ቅድስተ ቅዱሳን የት ነው? ሰማይ ነው። አብረን ከኔ ጋር ናችሁ? ቅድም የነገርኳችሁ ሶስተኛው ክፍል የየትኛው አመልካች ነው ማለት ነው? የሰማይ። እግዚአብሔር አብ በዙፋኑ ያለ፣ 24ቱ ሽማግሌዎች በዙሪያው ያሉ፣ እልፍ አላፋቶች ተሰብስበው የሚያመልኩት፣ በኪሩቤል የተከለለ የታረደ በግ ሆኖ የገባበት። Hello። ከዛ በኋላ ግን ሲገባ ብቻውን ያልገባ፣ ካህናት አድርጎን የገባ። አሜን። ስለዚህ ቅድስተ ቅዱሳን የት ነው? ሰማይ ነው። በጣም ጥሩ። ስለዚህ ቅድስተ ቅዱሳን ሰማይ ከሆነ ቅድስት የት ነው? Church ናት። ምክንያቱም ቅድም ቅድስት የሚለውን ስያሜ ለ church መጽሐፍ ቅዱስ ቅዱሳን ብሎ ሰጥቶን የለ? ቅድስት የተባልነው እኛ ነን። መንፈስ ቅዱስና እኛ ያለንበት፣ ጸሎትና አምልኮ የሚደረግበት፣ ከእግዚአብሔር ጋር ህብረት እያደረግን በመንፈስ ቅዱስ ብርሃን የምንኖርበት፣ የእግዚአብሔርን ቃል ህብስቱን እየበላን የምንኖረው እኛ ነን። ቅድስት church ናት።
ለዚህ ነው የድሮ የመጽሐፍ ቅዱስ አዋቂዎች፣ የ church የቤተ ክርስቲያን አባቶች ያውቁ ስለነበረ ካቶሊክንም ብትሉ ኦርቶዶክስ ብትሉ ድሮ ስለ church ሲናገሩ አንድ እውነተኛ ቅድስት ይሏታል። Hello፣ ቅድስት የሚለው ስያሜ የ church ነው። አብረን ነን? በጣም ጥሩ። ስለዚህ አደባባዩስ ማን ነው? ምድርና ዓለም ናት። ኢየሱስ ክርስቶስ ለዓለሙ ሁሉ መስዋዕት ሆኖ ተሰጠ። Hello፣ ኢየሱስ ክርስቶስ በምድር ላይ ላሉ ፍጥረቶች ሁሉ የእግዚአብሔር በግ ሆኖ ታረደ። ኢየሱስ ክርስቶስ ሰዎች ሁሉ ይድኑ ዘንድ ቤዛ ሆኖ በምድር ላይ ከሰፈር ውጪ አይደል የሚለው መጽሐፍ ቅዱስ፣ ታረደ። ስለዚህ ትርጉሙ እንዲያያዝልን እፈልጋለሁ። ቅድስት፣ ይቅርታ፣ አደባባይ ምንድን ነው? የምን ምሳሌ ነው? የምድርና የዓለም የሰዎች ክልል ነው። ቅድስትስ ወደ ውስጥ የገቡ፣ በቤዛነቱ ያመኑ፣ በደሙ የታጠቡ፣ ራሳቸውን በቅዱስ ቃል ያነጹ፣ ከዛ በኋላ በመንፈስ ቅዱስ የታተሙ፣ የቃሉ ብርሃን የበራላቸው፣ ማዕዳቸው ቃሉ የሆነ፣ በጸሎትና በአምልኮ ሁል ጊዜ ከእግዚአብሔር ጋር ህብረት የሚያደርጉ እነርሱ ህዝቦች ምን ይባላሉ? ቅድስት። በጣም የሚገርመው የውጩ ዕቃ የምን ዕቃ ነው? Material ኡ የነሐስ ነው። የውስጠኛው ዕቃ material ኡ ምንድን ነው? ወርቅ ነው። አጠገባችሁ ወርቅነሽና ወርቅነህ ለፈገግታ ያህል ወርቅ ነን። የተመረጥን የከበረ መዝገብ የተሰጠን ነን። የሚገርማችሁ የቅድስትና የቅድስተ ቅዱሳን ዕቃ ሁሉ በምን የተሰራ ነው? በወርቅ የተለበጠ ነው። የሚቀድሰውና የሚቀደሱት ከአንድ ስለሆኑ፣ hello፣ እሱ አባት ተብሎ እኛ ልጆች ተብለን ሕዝቤ ልጆቼ ብሎ ሲጠራን ያላፈረብን፣ እኛም እሱም ወርቅ ነን። እኛም እሱም አንድ ነን። ከአንድ የወጣን ቤተሰብ ተደርገናል። ይሄ ሁሉ የአምልኮ ስርዓት ነው በዚህ ነገር ውስጥ የምናየው። ግን አንድ ነገር እንድትይዙልኝ እፈልጋለሁ። አሁን ለመደምደሚያ ስንመጣ እያወራን ያለነው ስለ ስንት መሰዊያ ነው? ስለ ሁለት። አንደኛው መሰዊያ ውስጥ ነው ያለው። Hello፣ ማጋ? Church ጋ፣ ቅዱሳኖች ጋ። የምንና የምን መሰዊያ ነው? የአምልኮና የጸሎት መሰዊያ ነው። ሌላኛው ትልቁ መሰዊያ ግን የት ነው ያለው? ሀገራት ላይ፣ ህዝብ ላይ፣ ዓለም ላይ፣ ምድር ላይ። ስለዚህ በመንፈስ ዓለም ከእግዚአብሔር vantage point ሆነን ብንመለከት፣ ይቅርታ፣ እንዲህ ሲያይ ምድርን አንድ መሰዊያ ብቻ ነው እግዚአብሔር የሚያየው፣ የክርስቶስ መስቀል። ኢትዮጵያን ሲያይ ማየት የሚፈልገው የማንን መስቀል ነው? የክርስቶስን። አሜሪካን ሲያይ፣ ጃፓንን ሲያይ፣ hello፣ ሳውዲን ሲያይ ሌላ መሰዊያ ማየት አይችልም። እግዚአብሔር ማየት የሚችለው ወደታች አንድ መሰዊያ አለ፣ ነሐስ የተቀበረበት፣ እባቡ የተመታበት፣ ቀንበር የተሰበረበት፣ እርግማን የተወገደበት፣ ለሰው ልጆች ሁሉ ቤዛ የሆነ፣ ለምነኝ አሕዛብን ለርስቴ የምድርን ዳርቻ ለግዛት እሰጣለሁ የተባለ ስያሜ የተሰጠበት አንድ የመስቀል በግ አለ። Hello። ስለዚህ እግዚአብሔር ወደታች ሲመለከት የትኛውም ምድር ሌላ መሰዊያ ካለ ይቆጣል። ለዚህ ነው መሰዊያው ይሰነጠቃል እያልን ያለ ነው። የትኛውም ምድር ምንም አይነት ሃይማኖት ይከተል፣ ምንም አይነት የፖለቲካ ርዕዮተ ዓለም ይኑረው፣ እግዚአብሔር ከሰማይ ሲያይ ዓለም ላይ ማየት የሚፈልገው አንድ መሰዊያ ነው። አብራችሁ ናችሁ? አንድ መሰዊያ፣ ፍርድ የተደረገበት የነሐሱን መሰዊያ ነው ማየት የሚፈልገው። ስለዚህ አፍሪካን ሲመለከት እግዚአብሔር ማየት የሚፈልገው ብዙ የፖለቲካ ideology ሊኖረው ይችላል፣ ብዙ ሃይማኖቶች ሊኖሩ ይችላሉ። እግዚአብሔር ግን ማየት የሚፈልገው አንድ መሰዊያ ነው፣ የልጁ የክርስቶስ ኢየሱስ መሰዊያ። በሌላ አነጋገር ሂዱ ለፍጥረት ሁሉ ወንጌል ስበኩ ያለበት ምክንያት ኢየሱስ ክርስቶስ መሰዊያ እንዲታደስ ነው። አብረን ነን። ለዚህ ነው ከዚያ መሰዊያ ውጪ የሆነ መሰዊያ ሁሉ ምን ይላል? ይፈርሳል የምንለው፣ መፍረስም አለበት የምንለው። ምክንያቱም መሰዊያ ላይ የበደለ ሀገር ይረገማል። ከኔ በቀር ሌላ ምን አይኑርህ ብሏልና አምላክ አይኑርህ። ሃይማኖት ለማስፋፋት የምናስተምረው ትምህርት አይደለም፣ ንጉሥ ለማንገስ የምናስተምረው ትምህርት ነው። እንዳይመስላችሁ።
ማንም ሰው ሃይማኖቱን ቀይሮ ሁሉም ጴንጤ ይሆናል እያልን አናስተምርም። ፍጥረት ሁሉ፣ ሰው ሁሉ ጌታ ኢየሱስን ይቀበላል አይደለም የምንለው። ምላስ ሁሉ ግን ለጌትነቱ፣ ጉልበት ሁሉ ግን ለአምላክነቱ የሚንበረከክበት ዘመን ይመጣል፣ ይመጣል። እስከዚያ ጊዜ ድረስ ግን እኛ መሰዊያ ለማፍረስ እግዚአብሔር የጠራን በጸሎትና በአምልኮ ከክርስቶስ መስቀል ውጭ የሆኑ መሰዊያዎች ምድራችን ላይ፣ ሕዝባችን ላይ እንዳይሰለጥኑ በጸሎት እንጋደላለን። ወንጌል በመስበክ እንጋደላለን። Hello፣ እየጠየቅኩ ነበረ። እግዚአብሔር ሆይ፣ ሀገራትን ስታይ እንዴት ነው የምታየው? ህዝብን ስታይ እንዴት ነው የምታየው? ወደ ዓለም እንዲህ ጎንበስ ብለህ ስትመለከት እንዴት ነው የምታየው? እግዚአብሔር እያለቀሰም እየተቆጣም የሚያይ ይመስለኛል። ተቆጥቶ እንዳይጨርስና በቁጣው እንዳይቀጥል ቁጣውን ሁሉ በማን ላይ አኑሯል? በክርስቶስ ላይ አኑሯል። ስለዚህ እንዲህ እያለቀሰ ያለ ይመስለኛል፣ እያዘነ ይመስለኛል። የተከፈለላችሁን ዋጋ ብታውቁ ኖሮ ሌላ መሰዊያ ትሰሩ ነበረ። የተከፈለላችሁ ዋጋ ገብቷችሁ ቢሆን ኖሮ ከልጄ ከክርስቶስ ኢየሱስ ቤዛነት ውጪ ሌላ አምላክ የሚመለክበት፣ ኪዳን የሚደረግበት መሰዊያ አትሰሩም ነበር። ግን ደግሞ ካልሰሙ እንዴት ያምናሉ አይደለም የሚለው? ደግሞም እንዲያምኑ የሚያሰሟቸው ካልሄዱ እንዴት ይሰማሉ ይልና፣ ስለዚህ ወንጌልን የሚያደርሱ እግሮች እንዴት ምን ያሉ ናቸው? የተባረኩ ናቸው። ስለዚህ የቤተ ክርስቲያን ተልእኮ መሰዊያውን መልሶ በቦታው ለማድረግ ወንጌልን መስበክ ነው። አጠገባችሁ ያለውን ሰው ወንጌል የምንሰብከው የጴንጤ ቁጥር ለመጨመር አይደለም በሉልኝ። አይደለም። ወንጌል የምንሰብከው የክርስቶስን ንግስና በምድር ላይ ለመመለስ ነው። አንድ ነገር ልስጣችሁ። መሰዊያ በነገራችን ላይ አምላክ መሳቢያ ነው። ይሄ እውነት ወይም ደግሞ ይሄ መንፈሳዊ ምስጢር በውጭም ላሉት በእግዚአብሔርም ስም ለተጠሩት ሰዎች የገባቸው ይመስላል። እስካሁን ድረስ የትኛውንም አምልኮ ሄዳችሁ check አድርጉ፣ መሰዊያ አለው። በየትኛውም ማህበረሰብ፣ በየትኛውም ሀገር፣ በየትኛውም ክልል ላይ ያለ አምላኪ አምልኮ ሲያስብ ሁልጊዜ ምን አለው? መሰዊያ አለው። የሚታየውም፣ በእጅ የሚዳሰስ ያውም፣ የሚነካ ያውም፣ የሚቀረጽ፣ የሚበጅ። ለዚህ ነው መጽሐፍ ቅዱስ በአቴና የሄደ ጊዜ ጳውሎስ በብዙ አማልክቶች መካከል የሚመለክ አምልኮ፣ የአምልኮ ገበያ የሚመስል ቦታ ላይ ሲዞር ከመሰዊያዎች መካከል አንድ የሆነ መሰዊያ አገኘ ይላል። ምን የሚል ያለበት? ለማይታወቅ አምላክ የተባለ መሰዊያ። ድንገት የሳትነው፣ የረሳነው፣ የተውነው አምላክ ቢኖር ለሱ ምን እናደርግለት ብለው፣ መሰዊያ እናድርግ ብለው። ከዛ ጳውሎስ እንደዚህ አለ፣ አንድ ነገር ልንገራችሁ አለ። አንድ ነገር ልንገራችሁ፣ እናንተ ምናልባት ትተነዋል ብላችሁ ያሰባችሁትን ይሄንን መሰዊያ እኔ ልንገራችሁ አላቸው። በእጅ የማይሰራ መሰዊያ አለ አለ። ሰው ቀርጾ የማያበጀው መሰዊያ፣ አንድ ጊዜ ተሰርቶ ያለቀ መሰዊያ አለ። የእኛ መሰዊያ በአካል የሚታይ ሳይሆን በእምነት የምንቀበለው መሰዊያ። የእኛ መሰዊያ ቀርጸን እንጨት ፈልጠን የምንሰራው ሳይሆን በእግዚአብሔር ልጅ በክርስቶስ ኢየሱስ ሞትና ትንሣኤ በቤዛነቱ የጸና መሰዊያ አለን። ስለዚህ ነው የላችሁ የእኛ መሰዊያ የሚታይ መሰዊያ አይደለም። የእኛ መሰዊያ አንድ ጊዜ ተሰርቶ ያለቀ ግን በወንጌል ስብከት ሁል ጊዜ የሚቀጥል መሰዊያ አለ። አሜን። ለዚህ ነው እኮ እኛ መሰዊያ የለንም። We don't have። እውነተኛዋ የእግዚአብሔር መንግስት መሰዊያ የላትም። እዚህ ጋር የምታስቀምጠው መሰዊያ የላትም። ምክንያቱም መሰዊያው አንዴ ተሰርቶ አልቋል። መሰዊያው ራሱ ክርስቶስ ኢየሱስ ሆኗል። ክርስቶስ ቤዛ ሲሆን ያን ጊዜ አልቋል። የትም ሃይማኖት ላይ ሂዱ፣ መሰዊያ ታገኛላችሁ። የአምልኮ ቤት ውስጥ ግቡ፣ መሰዊያ ታገኛላችሁ። አምልኮ የሚደረግበት ቤተ መቅደስ ግቡ፣ መሰዊያ ታገኛላችሁ። የትኛውም ሃይማኖት ምን አለው? መሰዊያ አለው። ለምን መሰላችሁ? ትክክለኛውን መሰዊያ ስላላገኙ። እውነተኛውን መሰዊያ ያገኙ ግን መሰዊያ የላቸውም። ምክንያቱም በእጅ የሚታየው መሰዊያ ሳይሆን በእግዚአብሔር የጸደቀው መሰዊያ የክርስቶስ ኢየሱስ ቤዛነት፣ የመስቀሉ ቃል ነው መሰዊያው። አሁን ያዙ። ትንሽዬ አማርኛ አልነገርኳችሁ? መሰዊያ ምን ይስባል አልኳችሁ? አምላክ ይስባል። መሰዊያ አማልክቶች ይስባል። ከመጽሐፍ ቅዱስ ክፍል አንድ ክፍል አሳይቻችሁ አምላክ ምን ይላል? ይስባል። እግዜርም ከሆነ እግዜርን ይስበዋል። ቆሪጥም ከሆነ ይስበዋል። ለዚህ ነው ቦታ መድበው፣ ቀን መድበው፣ ስፍራ መድበው መሰዊያ የሚሰሩት። ምክንያቱም መሰዊያ ምን ይስባል? አምላክ ይስባል።
አምላክ ይስባል። እንዳይመስላችሁ ተራ ነገር የለም። እያንዳንዱ መሰዊያ ምን ይስባል? አምላክ ይስባል። ዘመዶቻችሁ ቢሆኑ፣ ጓደኞቻችሁ ቢሆኑ፣ ቤታቸው ትንሽዬ miniature ን መሰዊያ ከጠሩ ምን እያሉ ነው? አምላክ እየሳቡ ነው። Hello፣ የአማልክቶቻቸውን ቅርጽ ሰርተው በቤት shelf ላይ ሲያስቀምጡ ምን እየሳቡ ነው? አምላክ እየሳቡ ነው። መሰዊያ size ኡ ሳይሆን፣ hello፣ powerful ያደረገው concept ኡ ነው። Hello፣ ትልቅም መሰዊያ ስሩ፣ ትንሽም መሰዊያ ስሩ፣ አምላክ የመሳብ potential አለው። ግን በነገራችን ላይ አይገርማችሁም? እኔ ሄጄ አላውቅም። እንዲሁ በወሬ በወሬ ነው የሰማሁት። ደግሞ ምን ላደርግ እሄዳለሁ? ሲጀመርስ እኔ ጠንቋይ ቤት ሄጄ አላውቅም፣ አላውቅም፣ አልደረስኩም። እና ብዙ ጊዜ interview ሊያደርጉኝ ሰዎች ሲጠይቁኝ የሆነ የህይወት ምስክርነት አለህ ይሉኛል። እና እኔ የለኝም፣ እንደ ሌሎቹ የለኝም። እኔ የማውቀው ክርስቶስን ብቻ ነው። አይ በቃ አባባይ በቃ የምርጫ ጉዳይ ሆኖ ነው። አንዳንዱ እዛ ሄዶ ከዛ የወጣ አለ እና dramatic የሆነ አወጣጥ አለው እና እኔ የለኝም። እኔ ራሱ ጌታን ስቀበል ራሱ እንዴት እንደተቀበልኩት ሁሉ ትዝ የሚለኝ የሆነ ብዥ ባለ ሁኔታ ነው። ግን ያው አለሁ፣ ያው ደህና ነኝ። እና ጠንቋይ ቤት ስላልሄድኩ አላውቅም። ግን በጣም የሚገርማችሁ ብዙ ጠንቋይ ቤት ስትሄዱ ጠንቋዮች አገልግለዋችሁ እኚህ ጋሼ የሚባሉት፣ እሳቸው የሚባሉት፣ አዋቂ የሚባሉት ምናምን ምናምን አገልግለዋችሁ በል በበረከት ቃል ውጣ አይሉም። የሆነ ነገር ይሰጧቸዋል። ይሄ ካለ ቤትህ፣ hello፣ መሰዊያ እኮ ነው። የምትጎትተው ነገር አለ። ይሄን ከኪስህ ካላወጣህ መስሪያ ቤት ስትሄድ አለቃ ይፈራሃል። Hello፣ እኛ በኪስ ይዘን የምንሄደው አምላክ የለንም። እኛ በሆነ ነገር አስረን የምንሄደው አምላክ የለንም። እኛ በልባችን ጽላት የተጻፈ ሕያው የሆነ፣ በመንፈስ የገባብን፣ የቀደሰን ሕያው የሆነ መሰዊያ፣ ክርስቶስ ኢየሱስ የተባለ መንፈስ የሆነ መሰዊያ አለን። አግኝታችሁኛል? ለዚህ ነው የላችሁ እንዳታቀሉት። ይገርመኛል። አጋንንት ሲወጣ አንዳንድ ጊዜ ሰምታችኋል። Real deliverance ሲጸለይ ጨሌ ይላል። እንዴት ነው ጨሌ ጎትቶ የሚመጣ? አይታችኋል? ጨሌ፣ hello፣ ታውቃላችሁ? ጨሌ እንዲህ የሆኑ ጥቃቅን ነገሮች ቤት ውስጥ ተቀምጠው ማን ይመጣል? መሰዊያ። መሰዊያ size አይደለም፣ መሰዊያ concept ነው። Hello፣ የትኛውም ብሔር ብሔረሰብ መሰዊያን ካላፈረሰ የሚጎትተው ምን አለው ማለት ነው? አምላክ አለው። እግዚአብሔር ደግሞ በኢትዮጵያ ላይ እንደዚህ ይላል፣ ከክርስቶስ ኢየሱስ ውጭ የሆኑ መሰዊያዎች ሁሉ የሚሰነጠቁበት ዘመን ደርሷል። አያችሁ፣ ዋነኛው መሰዊያ በሀገር ደረጃ ሊታይ ይገባው የነበረው መሰዊያ የክርስቶስ መስቀል መሰዊያ ነው። ምክንያቱም እግዚአብሔር አንዴ ኢየሱስ ሲሞት ለዓለማት ሁሉ አንድ መሰዊያ ተሰርቷል። እኔና ዓለም የምንታረቅበት፣ እኔና ዓለም የምንገናኝበት፣ እኔና ሀገራት የምንገናኝበት፣ ምድራቸውን መጥቼ የምፈውስበት፣ ኢኮኖሚያቸውን የማድንበት፣ ምድራቸውን መጥቼ ከቸነፈር የምከላከልበት፣ ከረሃብ የምከላከል፣ ከጦርነት የማድንበት፣ ፈውስ የምገልጥበት መሰዊያዬ ክርስቶስ ሆኗል። ይህንን ክርስቶስን ያኮሰሰ ነገር ሁሉ መሰንጠቅ አለበት። ከቤታችን፣ ከግለሰብ፣ ከማህበረሰብ፣ ከቤተሰብ አትፍሩ። ንገሯቸው፣ ጨሌ ቤታችሁ ውስጥ ያለ አትፍሩ። አያቴ ታዝናለች አትበሉ፣ ምክንያቱም መሰዊያው አጋንንት መሳቢያ ነው። አክስቴ አትበሉ፣ ዘመድ አትበሉ፣ የሌዊ ልብ ይግባባችሁ። አባቴን አላውቅም ላለ፣ ወንድሞቼን አልሰማም ላለ፣ ለእግዚአብሔር ለወገነ ለሌዊ ክህነታችን እንዲህ አይነት ጭካኔ ይጠይቃል፣ ይጠይቃል። ቤተሰብ ውስጥ አለ ግን ቤተሰቦቼ አትሂዱ፣ አትተባበሩ፣ በመሰዊያቸው አትገኙ፣ የመሰዊያው ምግብ አትብሉ። ምክንያቱም እግዚአብሔር መሰዊያን ለሚያፈርሱ፣ ክርስቶስ ኢየሱስን ለሚተዉ ፊቱን ያከብድባቸዋል። Hello፣ የመሰዊያ ጉዳይ ዋነኛ ጉዳይ ሆኖ ተሃድሶ የሚያመጣ ስለሆነ ነው የምናገረው። ከቤት ይጀምራል ያልኳችሁ ለዚህ ነው። አንዳንድ ሰዎች አሉ በቱሪዝም ሰበብ የሆነ ሀገር ሄደው የአማልክቶች ቅርጽ ይዘው ይመጣሉ። Hello፣ የአማልክት ቅርጽ ይዘው ይመጣሉ። ቱሪዝም ነው እኮ፣ ታይላንድ ሄደው እኮ አማልክት ይዘው ይመጣሉ። የሆነ ያበጠ ዝሆን፣ እንዲህ ብሎ የተቀመጠ ዝሆን፣ የክሪሽናን ምናምን የሆነ ነገር ከዛ ይነግሯቸዋል። እዛ ሄጄ ቱሪዝም ምናምን ነገር አማልክት ይዘህ ነው እየመጣ ያለው friend።
ምክንያቱም መሰዊያ ሁሉ ማንን ያመጣል? የወከለውን አምላክ ይዞት ይመጣል። መስቀሉም የወከለውን አምላክ ይዞ ይመጣል። መሰዊያ እንዲህ ቀላል አይደለም። ቤታችሁን አጽዱ። እያንዳንዱ ሰው ቤት ውስጥ የተቀመጠ የሳሎን ቤት ጌጥ መሰዊያ ሊሆን ይችላል። Hello፣ አያችሁ፣ እኛ ቤት የነበረ ከድሮ ዘመን ጀምሮ የነበረ ያልተነካ የምትሉት ነገር ካለ፣ አንዳንድ ቤት ደግሞ አለ፣ ታውቃላችሁ አይደል? ያልተነካ ዛፍ አለ። ግቢውን እንዳያበላሽ እያሉ አሁን አሁን ያልተነካ ዛፍ ግን አያቴ ምናምን አሉ እኮ፣ ከተማችን ላይ የማይነኩ ዛፎች እኮ አሉ። ማንን ሊስቡ? የሰራዊት ጌታ እግዚአብሔር የሚስበው እንደሆነ የተዋረደ ልብ፣ የተሰበረ መንፈስ ነው። Hello፣ መሰዊያዎች ብዙ ቦታ አሉ። መሰዊያ size ኡ ሳይሆን ምኑ ነው አልኳችሁ? Concept ኡ፣ ሀሳቡ ነው አምላክ የሚስበው። መጽሐፍ ቅዱስ ክፍላችሁን ሁለተኛ ዜና መዋዕል መጽሐፍ ምዕራፍ 28 ላይ፣ ሁለተኛ ዜና መዋዕል ካልዕ ይለዋል፣ ገጽ 369 ላይ ሄዳችሁ የምታገኙት ነገር አለ። ሁለተኛ ዜና መዋዕል ምዕራፍ 28 ቁጥር 22 ላይ የንጉሡ አካዝን አካሄድ እንድናነበው ፈልጋለሁ። እስቲ አንብቡልኝ። ሁሉም ሰው እዚህ ቤት እንዳለ በዚህ ልወቅ። አንድ፣ ሁለት፣ ሶስት። እሺ። ይህም ንጉሥ አካዝ በተጨነቀ ጊዜ እግዚአብሔርን መበደል፣ እስቲ ቆይ አንዴ ዞር ብላችሁ ስትጨነቅ መበደል ነው ወይ የሚያምረው በሉት። በጣም እኮ ነው የሚደንቀው። በተጨነቀ ጊዜ ምን አለ ነው የሚለው? እግዚአብሔርን መበደል አበዛ። ለምንድን ነው ግን የበደለው? በደሉ ምንድን ነው? ቀጥላችሁ አንብቡት እስቲ ምን ይላል? ለመቱትም ለደማስቆ ምኖች፣ ቆይ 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 ቆይ፣ ለመቱትም ለደማስቆ ምኖች፣ ቆይ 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 ቆይ፣ ለካ ስሙኝ፣ ለካ በሀገር ደረጃ የሚሆን ነገር ሁሉ የሚጀምረው ማጋ ነው? አማልክት ጋ ነው። ጻፉት። በኢትዮጵያ ላይ የሚሆን ነገር ሁሉ ሲመጣ የሚታየው ነገር ክፉ ከሆነ የወጣው ከየት ነው? ከክፉ አማልክቶች ነው። በጎ ከሆነስ ከብርሃናት አባት ነው። Hello። እና እዚህ ጋር እንዲህ ይላል፣ ይሄ ንጉሥ በጦርነት ያሸነፉት ሀገሮች አሉ። ሶሪያኖች፣ ወደ ላይ ሄዳችሁ ስታነቡ ሶሪያኖች መጥተው እንዳሸነፉት፣ እንደውም በጣም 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 ብዙ ነገር እንዳደረጉ መጽሐፍ ቅዱስ ይናገራል። ይሄን ምዕራፍ ሄዳችሁ ብታነቡ በጣም ከባድ፣ 120,000 ወንድ በአንድ ቀን ገደሉበት ይላል። ከዛ እንደገና ደግሞ ሴቶችና ልጆቻቸውን ማርከው ወሰዱባቸው። እንደዚህ እንደዚህ የሆነ ነገር ሆኖበታል እና ሀገሩ በትልቅ ውድቀት ውስጥ ነው ያለችው። በተጨነቀ ጊዜ ግን ይልና እግዚአብሔር ምን ማለት መበደል ጀመረ፣ አበዛ ይልና ከዛ ለመቱት ለደማስቆ፣ የሶሪያ ዋና ከተማ ናት። ምኖች የመቱኝ አለ። ምኖች ናቸው? አማልክቶች ናቸው። ማንን ይበልጣሉ አለ? ያህዌን። ያህዌን ይበልጣሉ እኮ ነው ያለው። ቢበልጡት ነው የተመታ ነው። ቢበልጡት ነው የተማረክ ነው። ቢበልጡት ነው የተበዘበዝ ነው፣ እንዲህ የተዋረድ ነው። ስለዚህ አለ አይደል? Hello፣ ምን እንዳለ ይዩት። የሶሪያ ነገስታትን አማልክት ረድተዋቸዋልና እኔን ይረዱ ዘንድ መሰዊያ እሰራላቸዋለሁ። You see፣ መሰዊያ ለካ አማልክት መጥሪያ ነው። Hello፣ መሰዊያ አማልክት መጥሪያ ነው። በሀገር መሪ ደረጃ ቢሰራ፣ በብሔር መሪዎች ደረጃ ቢሰራ፣ በቤተ ክርስቲያን መሪዎች ደረጃ ቢሰራ፣ በየትኛውም position ላይ ያሉ ሰዎች መሰዊያን ከሰሩ ምንን ሊጠሩ ነው? አማልክትን። የክርስቶስን መስቀል ካወጁ ደግሞ ማንን ሊጠሩ ነው? መንፈስ ቅዱስን። Hello፣ ትምህርቴ ገባችሁ? መሰዊያ ምን ማድረጊያ ነው? አምላክ መጥሪያ ነው። ይሄ ሰውዬ የነበረው መረዳት ተመልከቱ። ንጉሥ አካዝ የትኛውም ጦርነት ማሸነፍም መሸነፍም ያለው ምኑ ጋ ነው? አማልክቶች ጋር ነው። ስለዚህ አማልክቶችን ደግሞ አስመልክቶ መጎተት የሚቻለው በምንድን ነው? በመሰዊያና መስዋዕት ነው። ስለዚህ እነዛን አማልክቶች እጠራቸዋለሁ አለና አደለ? በደማስቆ ያለው አይነት መሰዊያ ምን አለ ይላል? አሰራ ይላል። ማንን ሊጠራ? አማልክቶች ሊጠራ። እና አጠገባቸው ያለውን ሰው መሰዊያን ዝም ብለህ አትይ በሉት።
ከመሰዊያ ጀርባ ማን አለ? አምላክ አለ። ለዚህ ነው በአዲስ ኪዳን ጳውሎስ ለቆሮንቶስ ሰዎች ሲነግራቸው ምንድን ነው ያላቸው? ለጣዖት የተሰዋውን ነገር ስትበሉ ከማን ጋር ነው የምትተባበሩታል? ከቤልሆር ጋር፣ ከቤልዜቡል ጋር፣ ከአጋንንት ጋር ነው ምን የምትሉት? መሰዊያ ህብረት ያደርጋል አይደል ያለው። ስለዚህ በአዲስ ኪዳንም ይሄ ትምህርት ቀጥሏል። እና አጠገባችሁ ያለውን ሰው አዲስ ኪዳንም ላይ ይሄ ትምህርት አለ በሉት። አታቅልለው በሉት። በመሰዊያቸው አትገኙ። Hello፣ ግብዣ ነው ብላችሁ አትሂዱ። አዲስ ትውልድ መነሳት አለበት። ቀን የተቀጠረለት፣ calendar ላይ የተመዘገበ፣ ሀገራዊ አዋጅ የታወጀለት ቦታ አንሄድም። እኛ መሰዊያችን የክርስቶስ መስቀል ነው። አንገኝም። በዓመት መለወጫ በሉት፣ በምን መለወጫ በሉት፣ በዚያ እንድንገኝ እኛ አልተጻፈልንም። እኛ የንጉሥ ካህናት፣ ቅዱስ ሕዝቦች፣ ለርስቱ የተለየን ልዩ ወገኖች ተደርገናል። አንድ መሰዊያ አለን፣ ስሙ ክርስቶስ ኢየሱስ ይባላል። ዘመድ የለም፣ ዘመድ ከዘመድ ተዋሽተሃል። የለም። እዚህ ቤት ያላችሁ ደግሞ መልእክቴ ኢትዮጵያ ላይ ስለሚደርስ አማኝ ሆኖ በክርስቶስ ደም ቤዛነት አምኖ ከክርስቶስ ኢየሱስ የመስቀል ሥራ ጋር የሚጋፉ መሰዊያዎች ያሉበት ድግስ ላይ፣ ቦታ ላይ መገኘት ማለት መሰዊያን መስራትና አጋንንቶችን መጥራት ነው። ሰው መጥላት አይደለም። ሃይማኖት ጠል መሆን አይደለም። እኛ እያወራን ያለነው ስለ ሃይማኖት አይደለም። ብሔር ጠል መሆን አይደለም። ሰው ጠል መሆን አይደለም። እኛ እያወራን ያለነው ንጉሱ ሊነግስ ይገባል። ከመስቀሉ ስራ ውጪ የሆነ ነገር ሁሉ እግዚአብሔር አይከብርበትም። ለምድር አይበጅም፣ ለማህበረሰብ አይጠቅምም። መስቀሉ ግን ወደ ስፍራው ከተመለሰ፣ ቤዛነቱ ከተነገረ ግን እርቅ ምድር ላይ ይወርዳል፣ ሰላም ምድር ላይ ይወርዳል። ስለዚህ እኛ እንዲህ እንላለን፣ መሰዊያ ሆይ፣ መሰዊያ ሆይ ትሰነጠቃለህ። እግዚአብሔር የማይከብርበት መሰዊያ ይሰነጠቃል። ዋጋ ቢያስከፍልም ይሰነጠቃል። ከቤት ሆነው የሚጮሁ አሉና ይሰነጠቃል። አማልክቶቻቸው ይሰባበራሉ። ክፉዎች ከስፍራቸው ይለቃሉ። ከቅድስት ሆነን ድምፅ እናሰማለን። ቅድስት የተናገረች ቀን፣ ቅድስት የጸለየች ቀን፣ ቅድስት በወርቁ ማጠኛ ላይ አምልኮና መስዋዕቷን ጸሎቷን ያስተካከለች ቀን፣ አዋጅ ያወጀች ቀን እንዲህ ይሆናል። መሰዊያው መሰንጠቅ ይጀምራል።